ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ተመሰገነ ጋውል ሰላም ነው። ባላችሁበት እግዚአብሔር ሰላም ፍቅሩ ብዝት ይበልልኝ ውዶቼ። እንኳን በሰላም መጣችሁልኝ። Like፣ share፣ subscribe በማድረግ አበረታቱኝ። ስለ አሁን እስካሁንም ደግሞ ስለምታበረታቱኝ እግዚአብሔር አምላክ አክብርልኝ። በጣም እጅግ አድርጌ ነው የማመሰግነው። ዛሬ ወደ መልእክቴ ስገባ ደግሞ ያው ዛሬ እንደምታዩት ዓለም ሚዲያ ላይ ሲዘዋወርበት የነበረው ነፍስ በማጥፋት የተጠረጠረው የነበረው ሰውዬ ያው በቁጥጥር ስር ውሏል ማለት ነው። ትናንትና ነበረ ቁጥጥር የተገለጠ የነበረው፣ ዛሬ ደግሞ ያው ወደ ፖሊስ ተላልፎ ተሰጥቷል ማለት ነው። እግዚአብሔር አምላክ ከተመሰገነ መገኘቱ ያው እኔ ምንም እንትን አላለኝም። ያው ለቤተሰቦቿ ትንሽ እንደው ፋታ አላረለም፣ እሷ በህይወት ሳትኖር ቀርቶ እሱ በፈለገበት ሄዶ እየፈነጨ እየኖረ ትንሽ ለቤተሰቦቿ እረፍት ከሰጠ ነው እንጂ በሀገራችን ጉዳይ ላይ አሁን ያለችበት ፍርድ ላይ እንግዲህ ፖልም የገጨ፣ ዘንባም የገጨ፣ ኤሌክትሪክ wire ም የሰረቀ፣ ሰውን የገደለ እኩል ነው የሚፈረድበት ማለት ነው። እና እኔ እንጃ አላቅም። እግዚአብሔር አምላክ ብቻ ይፍረድ። በሀገራችን ላይ ፍርድ የሌለ ያው የታወቀ ነው። ያው ምንም ለውጥ ግን ፍርድ ባይኖርም ግን እስኪ ቢያንስ የ10 ዓመት ወይ 5 ዓመት ወይ የ20 ዓመት፣ እርግጠኛ ነኝ የ20 ዓመት አይፈረድበትም። ምክንያቱም የዋለልኝም ራሱ ባለፈ ስንት ለሀገር ተረካቢ፣ ስንት የሀገር እንትን ይሆናል ብሎ ሀገር ስንት ተስፋ ያደረገበት፣ ስንት ህዝብ የኢትዮጵያ ህዝብ ተስፋ ያደረገበት ልጅ አስራ ምናምን አመት ነው የተቀጣችው ባለ ምስትየው ማለት ነው። እና የሀገራችን ጉዳይ ፍርድ የማይነገር ነገር ነው። ተከድኖ ይብሰል ነው የሚባለው። እና እስኪ ይሄኛውን እስኪ እንየው። ፍርድ ከእግዚአብሔር ነው መቼ መጀመሪያ የምንጠብቀው። ሁለተኛ ነገር ግን ያው ፍርዱ ለሰው እስከተሰራ ድረስ ሰውን ባማከለ በኩል፣ የሰውን ስሜት ባማከለ በኩል ቢሆን በጣም አሪፍ ነበረ። ግን ያው ህገ መንግስት የወደቀ ስለሆነ ነው ይሄ ሁሉ ሰው እንዲፈነጭ፣ ህጻናቱ እንዲገደሉ፣ ሴቶች እንዲገደሉ፣ እንዲደፈሩ፣ በየቦታው እንዲጎሳቆሉ፣ ሜዳ ላይ እንዲወድቁ የሚደረገው። ሁሉም የራሱን የዋጋውን ቢያገኝ እንደዚህ ሁሉም አይፈነጭም ነበር። ሴቱም ወንዱም እንደዚህ አይፈነጭም ነበር። እና እግዚአብሔር አምላክ ብቻ ይታረቀን። በእውነት እኔ አንዳንድ ጊዜ ሳስበው አገራችን ያለችበት ቦታ፣ ያለችበት ውጥንቅጥ ፖለቲካ፣ እነሱ ለራሳቸው ብለው ፖለቲካቸውን ብራቸውን ለማራመድ ራሳቸውን ፖለቲካቸው ይሰራሉ። ህዝቡ ግን አለቀ። ወጣቱ በስደት፣ በባህር፣ በጦርነት፣ በቸነፈር፣ በረሃብ አለቀ። ግማሹ ደግሞ ይኸው በሰው እጅ እየተገደለ፣ ህጻናቱ ሳይቀር፣ እኛ በሰራን ኃጢአት ነው ይህ ሁሉ ግፍ የመጣው ማለት ነው። እና እግዚአብሔር አምላክ ይታረቀን። ማለት በአሁን ሰዓት ላይ ፍርድ በምድራዊ ፍርድ የለም፣ የታወቀ ነው። ግን የሰማያዊ ፍርድ ደግሞ ያው ስለ እኛ ይዘገያል ብለን ልናስብ እንችላለን። እግዚአብሔር ግን አይዘገይም። ማንም ቢዘገይም ማንም ይቀድመው የለም እና በእግዚአብሔር አምላክ ደግሞ ተስፋ አንቆርጥም። ሁል ጊዜ መመኪያችን አለኝታችን እግዚአብሔር ነውና በእግዚአብሔር ነው ተስፋ የምናደርገው ማለት ነው። እና ፍርዱን ከእግዚአብሔር ከሰማይ አምላክ እሱ ይፍረድ። በመቀጠል ደግሞ እንግዲህ እሱም ደግሞ እንግዲህ ጥሩ ፍርድ ተፈርዶ ደግሞ የምድራዊ ፍርድ ደግሞ ተፈርዶ እንግዲህ ህዝቡን እንዲደሰት፣ ቤተሰቦቿ ደግሞ ያው ባትመለስም፣ ልጅቷ አትመለስም፣ ግን ያለ አይደለ ሰው አንድ ጊዜ ሰው ህይወቱ ከጠፋ በኋላ ልንቀሰቅሰው ልንመልሰው አንችልም። ቢሆንም ግን የሆነ መቀጫ ሲያገኝ ሰው ከሱ ከተቀጣው አይቶ ሊመለስ ሊታረም ይችላል፣ ሌላ ሰው ሊታረም ይችላል ማለት ነው። ለዛ ነው እንጂ እሷ ያው ለቤተሰቦቿም እግዚአብሔር አምላክ መጽናናትን ያድላቸው። እሷን ደግሞ እግዚአብሔር አምላክ ከቅዱሳን አባቶቻችን ጎን ያሳርፋት እላለው። እና እንግዲህ የሀገራችን መንግስት ይህንን ነገር ደግሞ አይቶ አግባቡንም ፍርድ ይሰጣል ብዬ ተስፋ አደርጋለሁ። እንግዲህ ያው በተስፋ መጠበቅ ነው። ወደ ሁለተኛው መረጃ ሳልፍላችሁ የገንዘብ ወረሳ ይላችኋል። በተለይ ደግሞ አረብ ሀገር ኤሚሬት ያላችሁ የመረጃ ለእናንተ የተላለፈ ነው ማለት ነው። የኢትዮጵያ ብሔራዊ ንግድ ባንክ ህገወጥ የገንዘብ ምንዛሬ ገበያ ላይ እርምጃ መውሰዱን አስታወቀ። የኢትዮጵያ ብሔራዊ ባንክ የኦፊሴላዊ የባንክ ስርዓት የውጭ ህገወጥ የውጭ ምንዛሬ ግብይት ላይ የተሰማሩ ግለሰቦችን የንግድ ተቋማትን ለመቆጣጠር እርምጃ መጀመሩን አስታውቋል። የባንኩ ገዢ አቶ ማሞ ምህረቱ እንደገለጹት ያልታወቀ የገንዘብ ዝውውር ለመግታትና የሀገሪቱ የፋይናንስ ስርዓት ለማረጋጋት የንብረቱን ወረሳን ጨምሮ የማስፈጸሚያውን እርምጃዎች የተወሰደ ነው። በተለይ ከተባበሩ አረብ ሀገራት ኤሚሬት የሚንቀሳቀሱ ህገወጥ የገንዘብ አስተላላፊዎች ላይ የሚወሰደው እርምጃ የሚጠናከርም አስታውቋል።
ባንኩ ከዚህ ቀደም በአሜሪካ የሚገኙ አራት የገንዘብ አስተላላፊ ድርጅቶች ህገወጥ የገንዘብ ዝውውር በማድረግ የኢትዮጵያውያን ዲያስፖራ ገንዘብ በማሸሽ ወንጀል ተጠቅሷል። የንግድ ባንኮችን ለደንበኞች በቂ ምንዛሬ የሚያቀርቡ በመሆናቸው ነጋዴ በህገ ወጥ ገበያ ላይ እንዳይተማመኑና አሳስበዋል። የብሔራዊ ንግድ ባንክ ይህ ያስታወቀ የሀገሪቱ የውጭ ምንዛሬ ክምችት ለበርካታ ዓመታት ለመጀመሪያ ጊዜ ወደ 2.7 ቢሊዮን ዶላር ማድረጉን ዓለም አቀፍ የገንዘብ ተቋም ወይም IMF ካወጀ በኋላ ነው። ይሁን እንጂ በህገወጥ ገበያ ላይ ያለው ከፍተኛ ምንዛሬ ልዩ መረጋጋትን እየጎደለ መሆኑን ባንኩ አስታውቋል። ባንኩ የውጭ ሀገር የሚገኙ ኢትዮጵያውያን ህገወጥ የገንዘብ ዝውውርን አገልግሎትም እንዳይጠቀሙ አሳስቧል። በንግድ ባንኮች በኩል በቂ የውጭ ምንዛሬ እንደሚቀርብም አስታውቋል። እና እንግዲህ ያው መጠንቀቅ አለባችሁ ማለት ነው። ብራችሁ በውጭ ምንዛሬ አትላኩ፣ ተጠንቀቁ ማለት ነው። ስትልኩ ደግሞ ምናልባት በተጠንቀቅ ከሆነ እኔ አላቅም እንዴት እንደምትልኩ እና ብራችሁ ተጠንቀቁ። ምክንያቱም ብር ይወረሳል እየተባለ ነው። ራሱ ንግድ ባንክ ራሱ የኢትዮጵያ ንግድ ባንክ ይሁን ማንኛውም ኢትዮጵያ ውስጥ ያሉ ባንኮችን የራሳቸው በቂ የውጭ ምንዛሬ ዶላሮችን ስላለ በውጭ መጠቀም የለባችሁ ማለት ነው። በተለይ ዲያስፖራ የሆናችሁ ለእናንተ ነው። ዲያስፖራ ውጭ ከሀገር ስትገቡና ስትወጡ ያለውን ምንዛሬ እንግዲህ ያው እዛ ይጠቅመኛል ብላችሁ ከውጭ ይዛችሁ ወይም ከጥቁር ባንክ ጋር ትስስር ስታደርጉ በጣም መጠንቀቅ አለባችሁ ማለት ነው። ምክንያቱም ንብረታችሁ እንዲወረስ ያው ማድረግ የለባችሁም። በተጠንቀቅ መሆን አለበት። ካደረጋችሁ በተጠንቀቅ፣ ካልሆነም ደግሞ ያው እንግዲህ ያው ውጭ እኮ መመንዘር እኛ ውስጥ መመንዘር አቅቶን አይደለም። ቢሆንም ግን ውጭና ውስጥ ያለውን ነገር ያው ብሩ በጣም ስለሚቀንስ ነው። ቢቀንስም ደግሞ ምንም አይነት ፋይዳ የለውም። የሆነ ታክስ እኛ እኮ ተቆርጠው እኮ የሀገራችን የሆነ ነገር ቢገነባ እኮ ደስ ይለናል። ግን ምንም ለውጥ የለም። እሱ ጥይት ነው የሚገነባበት፣ sniper ነው የሚገዛበት እንጂ ምንም የሚፈይድልን ነገር የለም። ያ ነገር ደግሞ ምን ያደርግልናል በማለት ነው እንጂ እኛ እኮ የሀገራችን እድገት እኮ ማንም እንትን አባይ ግድብ እኮ ሲገነባ 50 ሳንቲም ከ KG ጀምሮ 50 ሳንቲም ጀምሮ 1 ብር አዋጥቶ ይሄንን ቢሊየን እንትን አዋተን አባይ ግድብን እንዲገነባ አደረግ ነው ማለት ነው። አሁንም ቢሆንም ግን ያው ብሩ ለሀገራችን ተገቢ ቢሆንም ግን ያው ትልቅ ነገር የሆነ መሰረታዊ ነገር ቢሰራበት እሰይ፣ ያለበለዛ ግን ምንም ፋይዳ ስለሌለው ነው ሰው ሁሉ ውጭ ምንዛሬ የሚጠቀመው ማለት ነው። እና ለሀገሩ እድገት የማይመኝ ማንም ትውልድ የለም። ለሀገሩ ሰላም የማይመኝ፣ ለሀገሩ መልካም ነገር የማይመኝ ማንም የለም ከዲያብሎስ ውጪ ማለት ነው። ግን ያው ያለችበት ሀገራችን ያለችበት ውጥንቅጥ ያለችበት ነገር መሰረታዊ ልማት የለም፣ ምን የለም፣ ምንም አዲስ ነገር የለም። Sniper ነው የሚገዛበት፣ ድሮን ነው የሚገዛበት። ድሮን ሊገዛበት፣ sniper ሊገዛበት ምንድን ነው የሚጠቅመው በማለት ነው አላረለ ያው የኢኮኖሚ ውድቀት ስላለ ነው። የኢኮኖሚ ውድቀት ባይኖር ህዝቡ ተባብሮ ሀገራችን ለማልማት ማንን ሰው ጎንበስ ቀና ማለቱ አይቀርም ነበር። ግን የሀገራችን ያለችበት ሁኔታ ፖለቲከኞች እርስ በራሳቸው ተመሳጥረው የሀገሪቱን ሰላም የሀገሪቱን እውቀት እያጣጣፉ ስለሆነ ነው ህዝቡ እንዳለ እንትን ያለው ማለት ነው። እና እግዚአብሔር አምላክ ብቻ ሰላሙን ያምጣልን። እግዚአብሔር አምላክ ጥሩ መንግስት ያምጣልን። በእውነት ጥሩ መንግስት ጥሩ ህዝብ ሲኖር ነው ጥሩ መንግስት የሚታዘዘው ማለት ነው። እና በመጽሐፍ ቅዱስ ይላል ለጥሩ ህዝብ ጥሩ መንግስት ይታዘዝለታል ይላል። እኛ የራሳችን በደል የራሳችን ኃጢአት ስለበዛ ሲሆናል አንታዘዝም፣ ለእግዚአብሔር አንታዘዝ ስንል የእኛም ደግሞ የማይታዘዝ መንግስት ለእኛ ያዝልናል ማለት ነው። እና እግዚአብሔር አምላክ ብቻ ሰላሙን ያምጣልን። ሌላ ነገር ምንም ነገር የለም። ምክንያቱም ሀገር ሰላም ስትሆን በእውነት ባትበሉም ባትጠጡም አየር ንጹህ አየር ብቻ ተንፈሳችሁ በሰላማዊ መንገድ ለመኖር ራሱ ብቃት ይኖራችኋል። ተስፋ ታደርጋላችሁ። ልጃችሁ በሰላም ወጥቶ ይገባል። ሰው ወጥቶ በሰላም ይገባል። አሁን እኮ ሰው ወጥቶ ለመውጣት ራሱ እኮ ፈርቷል እኮ። ምክንያቱም በተለያየ ነገር ነው የሚሞተው። በመኪና ግጭት ይላል፣ በተለያየ በሰው እጅም ሊሞት ይችላል። በተፈጥሮ ጎርፍም መጥቶ ወስዶ ሊጠርጎ ሊወስደው ይችላል። በምን ልበላችሁ በቃ ሀገራችን ያለችበት ቦታ አሁን ላይ ሞት ልክ እንደ ቆሻሻ በለት በቃ የጥፍራችሁ ቆሻሻ አንድ ጊዜ ጠርጋችሁ አትጥሉትም። እንደዛ ነው የኢትዮጵያ ያለችበት ሁኔታ ላይ በቃ እንደ ጥፍር ቆሻሻ ተደርጎ ነው አሁን የሚቆጠረው። በጣም ቀላል የሆነ ነገር ማለት እና እግዚአብሔር አምላክ ከዚህ አይነት ውጥንቅጥ እግዚአብሔር አምላክ ነቅጦ ረግጦ ይጣልልን። በእውነት ሌላ ነገር ምን ይባላል? ዛሬ ያመጣሁላችሁ መረጃ ይሄን ነበረ። Like፣ share፣ subscribe ማድረጋችሁን አትርሱ። እስከ መጨረሻ ስለምታዳምጡኝ እግዚአብሔር አምላክ አክብርልኝ። በጣም ነው አመሰግነው። ሰላምና ፍቅር ለቅድስት ሀገራችን ለኢትዮጵያ ይሁን፣ አሜን። አመሰግናለሁ። ሰላማችሁን ያብዛልኝ።